ሼፍ ሂሩት ሽመልስ እባላለሁ ከጎጆ ኢትዮጵያ ባህላዊ ሬስቶራንት። ዛሬ የማቀርብላችሁ የአትክልት ሳንዱች ነው። ለአትክልት ሳንዱች ለመስራት የሚያስፈልጉ ነገሮች እዚህ ጋር ካሮት አለኝ፣ ጥቅል ጎመን፣ ቆስጣ፣ ቃሪያ፣ ሽንኩርት እና ቅመማ ቅመሞች አሉ። የአትክልት ሳንዱቹን ሰርቶ ለማጠናቀቅ ቢያንስ 20 ደቂቃ ይፈጅብናል። በመጀመሪያ ዘይት አረጋለሁ መጥበሻዬ ላይ። ዘይቱ ከጋለልኝ በኋላ ጥቅል ጎመን እንጠብሳለሁ። ይህንን ጥቅል ጎመኑን፣ አትክልቱን፣ ካሮቱን፣ ቆስጣውን ከትፌ ያዘጋጀሁት ያው ሰዓት ለመቆጠብ ከጊዜ አንጻር ነው። ብዙ ጊዜ ይሄ አትክልት ሳንዱች ለቁርስ ሰዓት ለቀለል ያለ ምግብ ስለሆነ ለቁርስ ሰዓት እና ለመክሰስ ሰዓት specially በመክሰስ ሰዓት ብንጠቀመው ጥሩ ይሆናል። ፈጣን ነው። ቶሎ ለራበው ሰው ወይም ደግሞ ቶሎ ቸኩሎ ወደ ስራው መሄድ ለሚፈልግ ሰው ቶሎ የሚደርስ ምግብ ነው። ጨው፣ ክኖር፣ ትንሽ ክኖር እየጨመርኩ ነው። አበሳሰሉ ደግሞ በጣምም ያልበሰለ በጣም ጥሬ ያልሆነ overcooked ያልሆነ ሆኖ በቃ አትክልቱ ሲደባለቅ ወይም ከሁሉም ከካሮቱም ከጥቅል ጎመኑም ሲደባለቅ ሁሉም balance ያደረገ መሆን አለበት። አበሳሰሉን ለየብቻ የምናደርገው የአትክልቶች አንዳንድ አትክልቶች ቶሎ ለምሳሌ ካሮት በባህሪው ዘይት ጋል ብሎ ስንጨምረው ቶሎ ሙትት የማለት ባህሪ ያለው፣ ጥቅል ጎመን ደግሞ ጠንካራ ነው፣ ቶሎ ስለማይበስል ለዚህ ነው ለየብቻ አብስለን ከዛ በኋላ እናደባልቀዋለን። ቆስጣም እንደዛው ብዙ ሰዓት አይፈጅም። አሁን ቆስጣ እንጨምራለን። እናንተም በቤታችሁ ለምሳሌ ካሮት፣ ጥቅል ጎመን፣ ቆስጣ በቀላሉ በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ከጤናም አንጻር ለጤናም አትክልት በቀን ቢያንስ በቁርስ ወይም ደግሞ በመክሰስ ሰዓት ላይ ብንጠቀመው ለጤናችን ጠቃሚ ነው። አሁን እኔ የሰራሁት ያለሁትን አትክልት ሳንዱች ለአንድ ሰው በቂ ነው ብዬ የሰራው ነው። እዚህ ለአንድ ሰው በቂ ሳንዱች ሆኖ የሚያጠግብ። አሁን አትክልታችን እየደረሰ ነው፣ እየበሰለ ነው። ሽንኩርቱን አብሬ መጀመሪያ ላይ ብጠብሰው ውትት ይልና ጣዕም አይኖረውም። ከላይ የምንጨምረው ለዛ ነው፣ taste ኡ እንዲመጣ ነው። እና ቃሪያ ከላይ ሊወጣ ሲል እንጨምራለን። ጣዕም ይኖረዋል እንደዚህ አድርገን ስንሰራ። እና እንደምታዩት የሚያምር colorful የሆነ አትክልት ሳንዱች ነው። ትወዱታላችሁ። አትክልት ሳንዱቻችን ደርሷል። አሁን ለገበታ ለማቅረብ ዳቦውን ያው toast ያላደረኩት ትኩስ ዳቦ ነው፣ አሁን የተጋገረ ነው። አይን እንዲስብ አድርገን እንደዚህ በሚያምር መልኩ አድርገን ለገበታ እናቀርባለን። እንግዲህ የእርስዎ ገበታ ቤተሰቦች እንደዚህ የሚያምር አትክልት ሳንዱች ሰርቼ በ20 ደቂቃ አቅርቤያለሁ። እናንተም በቤታችሁ እንደዚህ ሰርታችሁ ተመገቡ። በቤታችሁ ያለውን አትክልት በመጠቀም ሰርታችሁ ተመገቡ። ጣዕሙን ደግሞ ቀምሼ አሳያችኋለሁ። ቆንጆ ነው፣ በጣም ይጣፍጣል። እኔ አሁን እነዚህን አትክልቶች በጣም ያላበሰልኳቸው ጣዕሞቹ በጣም overcooked ሲሆኑ ምግቦች ጣዕማቸው ይጠፋል እና ይሄንን ከሽ ከሽ የሚለውን ወይም ደግሞ crispy የሆነውን ጣዕም ለማግኘት አትክልቶቹ በጣም መብሰል የለባቸውም። እናንተም በቤታችሁ ሰርታችሁ ይሄንን የመሰለ መክሰስ እንድትመገቡ እላለሁ።